እንደዛ ደግሞ መሆን አይችልም።
ወይኔ እናቴ።
ማርክዬ እንኳን እግዚአብሔር አተረፈክ፣ እንኳን በዚህ አለፈልግ። በነገራችን ላይ ቪዲዮ ሰምታችሁ አይደለ? ቤትና ለዚህ ነው አጭር ቪዲዮ ያመጣውላችሁ guys። እናንተም ሄዳችሁ በደንብ እንድታዩ ስለፈለግኩ ነው። በተለይ ያላያችሁ ዝም ብላችሁ የምትፈርዱ አላችሁና በደንብ እኔ ካየው ቪዲዮ የሰው ልጅ በደንብ ነው ማየውና የማይጠቅም ነገር ነው ማላየው በእርግጥ እና ስለምወዳቸው ቪዲዮአችሁን አይቻለሁ እስከ መጨረሻ። በጣም ደንግጫለሁ፣ በጣም አዝኛለሁ። እግዚአብሔርን በጣም ነው መጨረሻ ላይ በተለይ ቤቴ ስታለቅስ ማለት ነው እምባዬን አነቀኝና እንኳን በዚህ አለፈልግ ወንድሜ፣ በጣም ማከብሮ፣ በጣም እውነት ለመናገር ለሰው ልጅ ክብር አለው። በጣም ማርኬ የዋ ልጅ ነው፣ የዋ ልጅ ነው። በነገራችን ላይ አዛኝም ነውና በዚህ በዚህ ነው ማከብሮ። ግን አንዳንድ ነገር እንኳን ደስ አላችሁ አንዳንድ ሰዎች ዝም ብላችሁ ወጥታችሁ የምታወሩ እንኳን ደስ አላችሁ። የተንቢ ብትልዝ በነገራችን ላይ እኮ ማርኬ እንደዚህ ነው ብሩኬ እንደዚህ ነው አላለችም። በነገራችን ላይ እንዲሁም ትላንትና ነው ስለ ብሩኬ ስታወራ ነበረ የተንቢ ማለት ነውና ለምን አስፈልግ እንደዚህ ቤተሰብ ናችሁ አውቃለሁ፣ አይመለከተኝም። ግን ያየው ሀቅ ነው ማውራና ቪዲዮ አይቼ ስለታዘብኩም ነው ስለታዘብኩት። ልብ ብላችሁ ካያችሁ guys የነዳ አይደለም በስነ ስርዓት ካሜራ ላይ አይን ለአይን ያዩ ማለት ነው የተከራከሩ ነበር ቤትና ማርኬ ማለት ነው። ይሄ ያንተ ጥፋት ነው ወንድሜ ሲጀመር። ይሄ ነገር ደግሞ በየተንቢ ስታሳብብ በጣም ነው አዘንኩት። በራሳችሁ ጥፋት አንዳንዴ የራሳችን ጥፋት አምነን መቀበል አለብን ብዬ አስባለሁ፣ እንደ አንድ ተመልካች ማለት ነው። ይሄ ትልቅ ጥፋት ነው። መልስ መልስላት። እውነት ለመናገር በዚህ ቅር አላለኝም፣ ግን አንዳንድ ሰዎች ከምትል የተንቢ ብትልም አሪፍ ነው። እሱም አይመለከተኝም። ግን በጣም የታዘብኩት እነሱ ካሜራ ደቅነው የተከራከሩ ነው። እንዴት ይዩ ታዲያ? ፊት ለፊታችሁ እንዴት ነው የምታዩት? ፊት ለፊታችሁ እኔ ሲጀምር guys ጥያቄ ነብኝ ልጅ የሚባል እኔ አላየሁትም። እንዴት ነው በፍጥነት ይሄ ልጅ ከዛ ይራቀው? Guys ይሄ አልተዋጥልኝም። የተጨቃጨቁ ነበረ። ከማን ጋር ነው ሳቱት? ከኮብልስቶኑ ጋር ተገናኙ ማለት ነው እንጂ እኔ ልጅ የሚባል እኔ አላቅም። ከመቼ ነው ከዛ የተሰወረ ልጅ ከሆነ መቼም መኪና እየሄደበት ያለው ሕፃን ልጅ አይደለም። እንግዲህ በዛ ዝናብ guys፣ በዛ ዝናብ ምን አይነት ልጅ ነው? ዝናቡን አይታችኋል guys። በዛ ዝናብ ምን አይነት ልጅ ነው በዛ ዝናብ የሚሄደው? ማርያም ጥያቄ ነው የምንብኝ አንዳንድ ቪዲዮ ሳይ ማለት ነው። በጣም ነው በማለት በትልቅ ነው ሰው የሚዋሹትና በጣም ነው የገረመኝና ይሄ ስለደረሰብክ sorry ስለደረሰብክ በጣም አዝኛለሁኝ። እንኳን እግዚአብሔር ያተረፈልክ ያተረፋችሁ ሁለታችሁም ቤትዬ ማለት ነው። ግን የተንቢን ወይም ደግሞ እሷ የተናገረችው እንኳን ደስ አለሽ ስትል በጣም ነው ቅር ያለኝ። ለምን በራሳችሁ ጥፋት ነው። እናንተ መኪና የነዳችሁ ስትከራከሩ ነበር ቪዲዮ ላይ። ይሄ ነው ትንሽ የተሰማኝ guys እንጂ አይመለከተኝም። ስለነሱ ስለማንም ሰው አይመለከተኝም። በነገራችን ላይ ባየው ነው አስተያየት የምሰጡ ተመልካች። እዚህ መታችሁ ማርኬ በጣም ማከብሮ ቪዲዮ እዳችሁ ማየት ትችላላችሁ። እኔ በጣም ያለቀሱበት ጊዜ አለ። በተለይ ከሄሉ ጋር ሲለያዩ በጣም ስቅስቅ ብዬ እግዚአብሔር ነው የምላችሁ ያለቀስኩበት ምክንያት ነበረኝና ስለዚህ የእሱ ጥላቻ የለብኝም። ታውቃላችሁ፣ ከመጀመሪያ የምትመለከቱኝ ማለት ነው ከሱ ጎን ነኝ ሁሌ ማለት ነው። ግን ይሄ ትልቅ ጥፋት ነው። ለምን የተንቢ ሲጀምር አንድ ስም አልጠራችም። ትላንትና ነው ብሩኬ እንደውም ስም ጠርታ እሱም መልስ ስለመለሰ ነው፣ በስነ ስርዓት መልስ ስለመለሰ ነው እሱ ራሱ ማለት ነውና ግን ከወንድም ደግሞ እንደዚህ አይነት መልስ አልጠብቅም guys፣ እንደዚህ አይነት መልስ አልጠብቅም። የወጣችሁ የምታወሩ ምናምን አንዳንድ ሰዎች ምናምን ስል በጣም ነው የገረመኝ። Point ምን መሰላችሁ guys? እሱ መልስ ስለመለሰ አይደለም point በራሱ ጥፋት ግን የተንቢ ላይ ስለጥፍ ነው። የተንቢ ያለችው ምንድነው? በመኪና አትፎካከሩ፣ በመኪና አትፎካከሩ። በእርግጥ የተንቢ ያላየችው ነገር ማውራት አልነበረባትም። ይሄ ትክክለኛ ነው። አንዳንድ ቃላቶች የማያስፈልጉ ቃላቶች ስላወራችሁ በጣም ያስጠላል። የተንቢ ደግሞ የመዳም ቅመሞች አጠቃላይ አልሰደበችም፣ አጠቃላይ አልሰደበችም። እኔ ለምን እናደዳለሁ ስላልሰደበችም፣ እዛ ቦታ ስላልተገኘው እኔ አልናደድም። By the way በጭራሽ ምክር ነው ሰጠችኝ።
ጥፋተኛ ቢሆን ራሱ ከጥፋቴ ነው የሚመለሰው። ገባችሁ? ግን እናንተ የተንቢን ለማስጠቆር ያላረጋችሁ ጉድ የለም። ብሩኬም እንደዛ፣ አንተም እንደዛ። ጌታ በቃ አንድ አጠቃላይ እኮ አልሰደበችም። አጠቃላይ አይደለም ብር የሚልኩት ዝም ብሎ ለራሳቸው ማይሆኑት አላስፈላጊ ቦታ የሚገኙት ነው ተናገረችው እንጂ አጠቃላይ የመዳም ቅመሞች የተንቢ አልሰደበችም። ብትሰድብ ኖሮ አንደኛ እኛ YouTuber ነበረን እሷ ላይ ዘመቻ የምናነሳው ማለት ነው እንጂ ግን እናንተ ያስጠቆራችኋት ወይም ደግሞ ተመልካች እንዳይኖራት ወይም ደግሞ እንድትጠላ ያረጋችሁ ጉድ ከባድ ነው። እኛ በእሷ ስም ይቅርታ እንጠይቃችኋለን፣ በእኛ ስም ስለተሰደባችሁ እንዴ! አራ አይባልም guys። እናንተ እስቲ ቆም ብላችሁ አስቡ። በማርያም መታችሁ ማለት ነው። Like አድርጉ። ደግሞ like ብታደርጉ አይከፈልም፣ አይቀንስባችሁም። እና በጣም በጣም ነው የገረመኝ በዚህ ማለት ነው። ብሩኬም እንደዛ ነው አለ guys። ብሩኬም በእሷ ስም ይቅርታ ጠይቃለሁ ነው አለ። ሲጀምር ለምንድን ነው ይቅርታ የምትጠይቁ? ለምንድን ነው ይቅርታ የምትጠይቁት? አንደኛ በእርግጥ ስለምታውቁ ነው። ለእናንተ ብር የሚልኩት ስለምታውቁ ሊሆን ይችላል፣ አላቅም። ግን የተንቢ አሁንም ወደፊትም እነግራችኋለሁኝ አጠቃላይ የመዳም ቅመም አልተሳደበችም፣ ልትሳደብም አትችልም። ሲጀምር ተሳደበች ማለት የመዳም ቅመሞች አጠቃላይ አጣች ማለት ነው guys። ገባችሁ? እንድትረዱ ይፈልጋሉ guys። እኔ የማንም ጥላቻ የለብኝም፣ ማርያምን የማንም ጥላቻ የለብኝም። በጣም ነው የማከብረው፣ በጣም ነው የምወደው። ማንም ታውቃላችሁ፣ እኔ የማንም ክፋት የለብኝም። እኔ ባየው ነው አስተያየት የምሰጠውና በጣም የገረመኝ ማለት በራሳቸው ጥፋት የተንቢ ላይ ሲለጥፉ፣ የተንቢ ሲጀምር ምን አለችው guys? በመኪና አንድ ሰው በተለይ ደግሞ በቀደም እግር ኳስ ተጫዋች የነበረው ሞቶ ነበረን። በጣም በጣም ምርጥ መኪና ነበረ ይዞ ከወንድሙ ጋር ሲጓዝ የነበረና እሳት ተፈጥሮ ወይም ደግሞ ወድቆ ምንድነው ከመንገድ ስቶ ነው የሞቱ አይደለ? እንደዚያ እንደዚያ አይነት ነገር ሊኖር ይችላል። ምሳሌ ነው አለችው እንጂ አንተ ትሞታለህ አንተ ይደርስብሃል አላለችም። እና በጣም ነው።